ይህን ራሱ መገንዘብ ያለባችሁ ብዙ ጊዜ እነ ዮኒ ማኛን ምናምን እያነሳች እየለጠፈች ብዙ ነገር ብላለች። ከዛ sorry ምናምን እኔ መልስ ራሱ ልሰጥ የፈለግኩት ለምንድን ነው እንደዚህ አይነት ለእኔ አይመጥነኝም። እሷ የትልቅ ትንሽ ነች፣ ለእኔ የወረደች ሰው ነች። ገብቷችኋል አደለ? ግን serious ጉዳይ ነው። እህት አለኝ፣ ነገም ልጅ ወልድ ይችላሉ። ገባ? ግን እንደዚህ አይነት ጉዳይ ከያዝኩኝ ለምንድን ነው እዚህ ጋር live የምመጣው? እናንተ ራሱ ስታስቡት like ከእናንተ ጋር ለምንድን ነው የማወራው? ልጄ እንትን ብለህ ቀጥታ ፖሊስ ትሂድ that's it። ከዛ መታሰርም ሆነ መፈረድም ምናምን ትሂድ። ከዛም በኋላ ሄኖክ እንዲህ አድርጓል ብላ ማውራት ትችላለች። እናንተን አወያይታ ነው። ከዛም በኋላ ሰው እዚህ ጋር ማንም እኮ ምንም አይፈጥርላትም። እኔ ማንም ምንም አያደርገኝም። እንዲህ ስለተወራ ምናምን ማንም ምኖረው UK ነው፣ የህግ ሀገር ነው። መብቴን በጣም ጠንቅቄ ማገር። ስለ ሴት ደግሞ እኔ የምሬን ነው የምላችሁ፣ ተለምኜ እንኳን በጣም ጢባራም ልጅ ነኝ። አብዛኛውን life ኤ ከሴት ጋር በ relationship ነው እንጂ እንደዚህ የተልከሰከሰ life የለኝም። ልጇን አይታችኋታል። ግን ማርያምን ነው የምላችሁ፣ like እንዲህ አይነት mood ውስጥ የምትከት አይደለች። የእኔ ፊት ያምራል ከእሷ። እንዲህ ለመሳደብ ምናምን አይደለም። Like በጣም እንትን መስላችሁ ምናምን ከሆነ ማለት ነው ለማታውቋት ከእኔ ሁላ የምትጠቁር ልጅ ነች። በእሷ መጠርጠሬ ራሱ ለእኔ በጣም ትልቅ ንቀት ነው። ከእሷ እንዲሁም በእሷ ብጠረጠር ይሻላል። ማርያምን ነው የምላችሁ። እና ተፈጥሯል ምናምን ምናምን ከሆነ ህግ አለ። UK ነው የምንኖረው ወይም ኢትዮጵያ ምናምን አይደለም። መከሰስ ካለ አለው ቦታ ይታወቃል ምናምን ነገር like እንደ issue ሆኖ ራሱን የማውራቴ አሁን እንደዚህ በወረደ ነገር መናገሬ በጣም ስለተናደድኩ ነው። Still now ሰው ይደውላል ምናምን ራሴን አመመኝ። ኪዳነ ምሕረትን ነው የምላችሁ። እኔ ከአርቲስቶች ጋር እንደዚህ ስቀበል በስርዓት ከትልልቅ ሰዎች ጋር ሴትም ሆነ ወንድም ጋር ሳሳልፍ ነው የምታየው። ይሄ ጠጥተህ ሰክረህ ምናምን የሚል ሰው እዚህ ጋር መጥቶ የሞ live ነዋ መጥቶ ያወራ። ሄኖክን እንዲህ እንዲህ ቦታ ነው የማውቀው። አልባሌ ቦታ ሁላ የምታይ ልጅ አይደለሁም። እኔ ሳልወለድ እሷ እዚህ ሀገር መታ life ኤ ከእሷ እኩል ነው። ገብቶሃል አይደለ brother? እኔ ቤቱ አንዴ ነው የሄድኩት። ይሄ ተቀብዬው ብዙ ነገር ምናምን like ለመፈጣጠር ታወራለች። ይኸው መብርሃን ምስክሬ ነው የምላችሁ። አንዴ ሂጃለሁ። እሱንም ከጓደኞቼ ጋር ቢዝነስ። ያ የህግ ሀገር ነው። መታሰርም ካለብኝ መጠየቅም ካለብኝ እጠየቃለሁ። ግን አሁን እኔ ሂጄ ምናምን ከስሼ እንዲገተታ ውስጥ ምናምን ምናምን በጣም ከገፋ ሊሄድ ይችላሉ። ገብቷችኋላ? ግን እኔ የምሬ ነው። Like ስራ አለኝ፣ life አለኝ እዚህ ጋር። ብዙ ጊዜ እንዲሁም ሚዲያ ላይ አታውቁኝም live ለምን life ኤ እንደዚህ አይነት ስለሆነ 24 ሰዓት እዚህ ጋር ተቀምጣ 24 ሰዓት ትናንት ሰው ሲልክልኝ ነበረች ያለምንም ስራ ገብቷል። Time ራሱ ከእሷ ጋር ማጥፋት ነው ለእኔ። የህግ ሀገር ነው። መከሰስ ካለብኝ ይከሰሳለሁ። ከዛም በኋላ በቃ አንዴ even ታወራለህ እኮ እንዴት ይሄ እኮ በልጅ ራሱ መነገድ ነው። ገብቷችኋል አይደል? እናንተ በልጃችሁ እዩት። በቃ የእሱን ተውትና የእኔ ልጅ አንድ ሰው እንዲህ ቢያደርጋት ምንድን ነው ላደርግ የምችለው? Live መጥቼ ከነ እንትና ጋር ነው መመላለሰው? እንዲህ ያደርጓታል ወይኔ ምናምን የአዞ እንባ ማንም ሰው ያለቅሳል። እሷ በማልቀስ ደረጃ ብዙ ጊዜ ታያታላችሁ። በጣም ብዙ ጊዜ በምንም ያለ ምክንያት ስታለቅስ ነው የምታያት። ወዲያውን ተቀይራ ደግሞ ሲጨፍር ስትዘፍን ነው የምታያት። ስላለቀሰች ምናምን የምታሟት እዚህ ጋር መጣችሁ ሰው እንዲህ disrespect ምናምን። እኔም በምንም ነገር ስለማታውቁኝ የሚያቀኝ ሰው ይበል፣ ያወራ፣ ይናገር። በዙሪያዬ ብዙ ሰዎች አሉ። ታፍኝ የምኖር ሰው አይደለሁም። ገብቷችኋል አይደል? ያ ሰው መጥቶ ሄኖክ እንዲህ ነው ምናምን ብሎ ካወራ okay እቀበላለሁ። እንዲህ አይነት ጸባይ አለው ምናምን ካለው እቀበላለሁ። ከዛም በቀጠለ ግን እንዲህ በሬ ወለደ የሆነ ወሬ ገና ለገና live ሰው ተሰብስቦ 2000 3000 ያየኛል ብለህ የሰውን ስም ማጥፋት እኔ የምሬ ነው ምንም አይመስለኝም። ግን ታናናሽ brother እህት ወንድም አሉኝ ነገ ከነገ ወዲያ like እኔን ተከትለው የሚወጡ ለእነሱ ይሄን ነገር መጣል አልፈልግም ነው እንጂ እኔ already ሚዲያ ላይ ስመጣ አውቀዋለሁ የሆነ ነገር በ life ኤ እንደሚፈጠር። ብዙ ጊዜ ይሰደባለሁ፣ ምን ተቻለሁ ምናምን ምናምን አልመልስም። ገብቷችኋላ? ግን በዚህ የመለስኩት ለምንድን ነው? ካለበትም ሁኔታ መደፈር ምናምን ይደብራል። እና ይሄን ነው የምለው guys።
በመምጣትሽ እናመሰግናለን። ሀሳቡን እንደዚህ ግልጽ እንድታደርግልን የፈለግነው ለምን እኛ common sense አለን፣ በምንሰማው common sense መሄድ እንችላለን። ከቅድምም ጀምሮ ጥፋት የለበትም፣ ሙሉ ለሙሉ ጥፋት የለበትም ሳይሆን በቃ ስምህን ለማጥራት ነው እዚህ ጋር እየተወያየን የነበረው ማለት ነው።
አንተ መተህ እዚህ ጋር አጥርተዋል። Thank you፣ በጣም እናመሰግናለን። ያው ሮሚን ከኛ በላይ ታውቃታለህ። አንድ ጥያቄ አለኝ ካልደበረ ማለት ነው። ያ case ያው ከእሷ ልጅቷ አንተ ቤት መታ ከተዝናናች በኋላ ማለት ነው ከሮሚ ጋር አብራችሁ በልታችሁ ጠጥታችኋል፣ right?
ከዛም በኋላ ወደ አምስቴ ምናምን ተገናኝተናል።
Okay፣ አሁን መጎራበጥ አለ ከሮሚ ጋር? አንተና ሮሚ መሀል ላይ መጎራበጥ አለ?
መጎራበጥ የለም ምንም ነገር ማለት ባለፈው ተገናኝተናል፣ እየጨፈርን ነበር ምናምን። እንዲሁም live ላይ መግባት አልፈለኩም። የሆነ ሰዓት ስታቅፈኝ record ተደርጓል። እንዲሁም ሰላም ስትለኝ ማለት ነው እንዲህ ጥምጥም ስትልብኝ ነገር record ከዛ ወዲያውን ሄድኩኝ ማለት ከእሷ ጋር መሆን አልፈለግኩም። I don't know እንጂ እኔ እንደዚህ የማውቀው ነገር ምናምን እንዲህ እንዲህ የምለው የለም የተጣላንበት።
ያው ይሄና mute አድርጊያት። Okay፣ 740 ምናምን 50 ምናምን ሰው አላችሁ። ምንድን ነው መሰላችሁ? ያው ግልጹን ሰምታችኋል። ይሄና እዚህ ጋር አለ ይነግሯችኋል። ሁላችንም common sense አለን እና የልጁንም ስም ደግሞ በዚህ ልክ ካለንበት ሀገር አንጻር በዚህ ልክ ማጥፋት አግባብ አይደለም ብዬ ነው የማስበው። የምር የተፈጠረ ነገር ካለ ከማንም በላይ ታውቀዋለች። ሚዲያ ላይ አውጥቶ መፈትፈት ምንም አስፈላጊነት የለውም። በውስጥ ማውራት ትችላለች። እንዳለው የሚደበቅ ልጅ አይደለም። የሚኖርበትን ታውቃለች፣ ሁሉ ነገር ታውቃለች። በአካል ሄዶ ነገሮችን መፍታት እየቻለ ይህን ያክል ደረጃ የሰው ልጅ ስም ለማጥፋት መሄዱ እኔ ስነሳ ዛሬ ነው ያየሁት። ቀጥታ ሞያ ጋር ገብቼ ነው ሀሳቤን መናገር የጀመርኩት። ስለዚህ ያው ስሙ ካወዲያ ይጠራል ብዬ አስባለሁ የዚህ ልጅ እና በጣም አመሰግናለሁ መተሽ ስላወራሽ ያለውን ሀሳብ ይመችሽ እንዲቷ።
ቤካ፣ ከዛ በፊት እኔ አንዳንድ ጥያቄዎች መጠየቅ እፈልጋለሁ ፈቃደኛ ከሆነ። Like ይህ ጉዳይ እንዴት ማለት እንዴት ሊፈጠር ቻለ? ከእሱ ጋር የሚያገናኛቸው ነገር ምንድን ነው? Like ከመጀመሪያ ጀምሮ brother ከቻልሽ ማለት ነው። ይሄ ነገር ሁኔታው ምን ይመስል ነበረ? እንዴት ነው አንተ ጋር የመጣችው? ጉዳዩ ጋር ከአንተ ጋር እንዴት ተገናኘ? ምን ይመስላል? እስቲ ማለት እየተጨበሰ ነበር የሆነ ነገር ሞክሮ ምናምን የሚባል ነገር አለ እና ግልጽ ለማድረግ ከስር ጀምረሽ ብታስረጅኝ ደስ ይለኛል። እንደኔ ማለት።
እና ከጀመርሽው አይቀር ስምሽን አጥሪው።
ፈታ እያሉ ነበር።
ከመጀመሪያ በፊት
እሺ።
በተደረገበት አንጻር ስሜታዊ ሆነ አንዳንድ ያልካቸው ነገሮች አሉ። አብዛኞቹ ነገሮችን እቀበልሃለሁ brother ኤ። በቺኳ ጉዳይ ግን ያልከውን ነገር ትንሽ ቅድም ከስር ቅር ያላቸው ሰዎች ስላየው ነው። በቺኳ በማንነቷ በ color ዋ ወይም አንተ ከሷ በመሻለህ በእንደዛ ልታጥላላት አትሞክር brother ኤ። ባትሞክር ደስ ይለኛል ለማለት ነው። Accuse ስላደረገች ይደብራል። ባላደረግከው ነገር ብለህ ያሰብከውን ነገር ተቀብዬዋለሁ። ግን በሰውነቷ በቃ አንድ ሰው ልጅ እኮ ስለጠቆረ ስለቀላ ወይም አስጠሊታ ወይ አስቀያሚ ስለሆነ ሳይሆን ቆንጆ ልብ ስላለው የሚወደድ አለ፣ ቆንጆ ባህሪ ስላለው የሚወደድ አለ። እና ትንሽ ያችን አማርኛ ስለተጠቀምክ ደብሮኝ ነው brother ኤ። ካጠፋው sorry። አሁን ቀጥል brother ኤ አባቴ።
ያው እኔ መጥፎ ተናጋሪ ስላልሆንኩ ነው እንጂ ከዛም በላይ ብል ምንም አይገርምም። ብዙ ጊዜ by the way እዚህ ጋር በጣም ሰው ልጅ ያሳዝነኝ ነበር። አሲድ ተደፋበት እንዲተፈጠረበት ምናምን ሲባል እንዲህ አይነት life ውስጥ ስትገቡ ግን ይገፋፋችኋል። እኔ የነበርኩበትን ትናንት ስላላወቃችሁት ነው። እኔ እንዲሁም አልተናገርኩም። ገብቷችኋል? ያራዳ ልጆች እዚህ ጋር ያላችሁ የሰው ልጅ ወደ መጥፎ ነገር ወደ ግድያ ምናምን የሚሄደው mute አይደለሁም። Okay፣ የሚሄደው እንደዚህ አይነት ነገር ሲፈጠርበት ነው። ገባችሁ? እና ያን ነገር ነው ትናንት ቁጭ ብዬ ሳስበው የተረዳሁት። እኔ ያለሁበት ሀገር ነገም life ኤን ወደፊት ስለማስብ የነገ ህይወቴ ምናምን ምናምን ነው እንጂ ይሄ መሳደቡ ምናምን እኮ normal ነው። ይሄ color ዋ ምናምን እንትኗ ምናምን ይሄ normal ነገር ነው። ከዚህ በላይ እኔንም አወርዳኛለች። ገብቶሃል አይደለ? እንደዛ ማለት ባልፈልግም ይሄ ግን ለእኔ normal ነው። ከዛም በላይ ሰው ይሄዳል። እኔ በ life ኤ በህይወቴ ምናምን ምናምን መጣ የትም አታውቀኝም። ከአንድ ቀን ውጭ
አንቺ ቤት ቢሆን እኔ ቤት ስለሆነ
ጭምር እንደዛ አይነት ሰው አይደለሁም። ግን አንድ ነገር በቃ ማለት የምፈልገው እዚህ ጋር brother፣ ቅድም ለጠየቅሽው አዎ ፈታ ብለናል። ይሄ መጠጣት መስከር ምናምንን ሀሺሽ ምናምን ይሄ ዝም ብላ ራሷ life style ውስጥ የነበረ ሊሆን ይችላል። ነችም ትጠጣለች ምናምን እናቷ ማለት ነው። ግን
አንድ ማለት መጠየቅ የፈለኩት ነገር
እሺ በአጭሩ አድርጊ።
Okay, like ከልጅቷ ጋር ከዚህ በፊት ግንኙነት ነበራችሁ ወይ? አንድ እዛ ቦታ ልትመጣበት የቻለችበት ምክንያት ምንድን ነው? Like እዛ ቦታ ከመጣች በኋላ ደግሞ የተፈጠረ ነገር ምንድን ነው? Like የሆነ አንተን mention ተደርገ የተነሳ ነገር አለ፣ እናትየዋን ብትሆን ማለት ነው። So ከመጀመሪያ ጀምሮ ያለውን ነገር ቀስ በቀስ ብታስረጅን ደስ ይለኛል፣ ግልጽ እንዲሆን ማለት ነው። እና በመሀልም ጠይቅሽ ጥያቄ ካለ ፈቃደኛ ከሆንሽ ጠይቅሻለሁ። Bro, thank you.
Guys፣ ምንድን ነው የመጀመሪያ የለንም። እሷ ጋር የተዋወቅነው የዛን ቀን ነው። ሁለቴ ነው የተገናኘ ነው። አውርተን ተደዋውለን አይደለም። ሁላችሁ ማወቅ ያለባችሁ ከጓደኞቿ ጋር መጣች። Even እኔ ጋር አይደለም የመጣችውም፣ ጀማዎቿ ጋር መጣች። ተገናኘን ፕሮግራም ላይ፣ ይሄ የልጅ ሚካኤል ምናምን ሳይሆን ፕሮግራም ላይ ማለት ነው። ሰፈር የኔ ሰፈር ቅርብ ነው። Then አብረን አንድ ላይ መጣን ሲመሽ ማለት ነው። ፈታ ብለን ምናምን ሲዘጋ ልጅ ቢን የሚባል አለ እዚህ ፕሮግራም የሚያዘጋጅ፣ ወደ ብርግስተን አካባቢ ነው። እዛ ነበር። ከዛ የቲኬድ ምናምን ሲባል የኔ ሰፈር ቅርብ ነው። መጣን። ብዙ ጊዜ ደግሞ እኔ ጋ ያው ብዙ ሰዎች መጥተው ይዝናናሉ ምናምን ነገር፣ ግን ይሄ ተዋውቀን እንደዚህ ምናምን አይደለም። በአጋጣሚ ሁላችንም መጣን፣ ፈታልን፣ መጠጣት ምናምን እኔ የምጠጣ ሰው አይደለሁም። እንዲሁም በዚህ አመት፣ በዚህ 2 አመት ምናምን ዝም ብዬ ከሰው ጋር ስቀላቀል በትንሹ እንትን እላለሁ እንጂ ይሄ ሰክሮ ምናምን ያ አይደለሁም። Like የምሰራው ነገር ራሱ lifestyle ይመሰክራል። እኔ ጂም፣ ቲክቶክ ምናምን የጀመርኩት አሁን አይደለም፣ በፊት ነው። ኢንስታግራም ላይ ያሉ ሰዎች፣ እዚህም ያሉ ሰዎች ያውቁኛል። ለወጣቱም ለትንሹም ለትልቁም ማስተላለፍ የምፈልገው ያን ነው። በእንደዚህ አይነት እንትን ውስጥ ያደግኩና ያን ነገር ያሳለፍኩ ልጅ እንደዚህ ወርጄ እንዴት ልገኝ ይችላሉ? አንደኛው። ከዛ ሲቀጥል ስለ ሚዲያ ደግሞ አያያዝ እኔ ዛሬ አይደለም ሮማንስ መታ ምናምን አይደለም፣ ከሁሉም በፊት ነው የመጣሁት። ሁሉም ሰው ማወቅ ያለበት ማለት ነው። ከሁሉም በፊት ትናንትም ጂጂም እያለች ነበር። ጂጂ ራሱ ታገኛለች። ይሄ couple ምናምን ያ ነገር ከመምጣቱ በፊት ስለ ሚዲያ አያያዝ ማንም አይነግረኝም፣ በደንብ አውቀዋለሁ። ብዙ ሰው አሁን ተምሮ ምናምን ወደ ዩቲዩብ ምናምን ሊገባ ይችላል። ያን ነገር እኔ በደንብ አውቀዋለሁ። ገብቶሃል? So መጥፎ ነገር ላለመስራት ተጠንቅቄ ምኖር ሰው ነው። አሉሽ አሉሽ ምናምን ላለመመላለስ። አሁንም ገብቼ የምመልሰው እንዳልኳችሁ ይህ አይነት ጉዳይ serious ስለሆነ የሚደብርም ስለሆነ ነው እንጂ ሌላ ነገር ቢሆን አልገባም፣ ወርጄ አልገኝም። እና ይሄን ነው የምላችሁ።
So brother ኤ፣ በሰዓቱ ከልጅቷ ጋር የማውራት፣ አንድ ላይ መቀመጥ፣ አልፎም ደግሞ አንድ class ውስጥ የመገኘት አጋጣሚ ነበር? ያው ግልጽ እንድታደርጊ ስለፈለግኩኝ ነው። ምክንያቱም
Yeah፣ አልነበረም። አንድ ላይ ለብቻ ምናምን ምናምን አልነበረንም። ነበሩ ጓደኞቿን ከፈለጉ አውጥታ ምናምን ማውራት ትችላለች። 10 ምናምን ነበርን። ጠዋት ስራ ነበራት እሷም ሌሎቹም እዚህ ታውቁታላችሁ የምትኖሩ ሰዎች ስራ ነበራቸው። ስራ እንደ ቀልድ የሚታይ አይደለም። ተነስታ ሄደች። ጠዋት ስል like 7 ምናምን አካባቢ ነው መሰለኝ I think በዛው ነበር የነጋው። ሄዱ የተወሰኑት ሰዎች፣ ግን እሷም ቀድማ ነው የወጣችው እንጂ ለብቻ እንዲያወራ ነው ነገር የለም። ምንም ቦታ ላይ ነው የምልህ አይደለም። እንዲህ ለብቻ መቀመጥ፣ ለብቻ መገናኘት፣ ለብቻ መተቃቀፍ ምናምን ነገር ማለት እኔ የሆነ እኔ እንጃ። በዛ ላይ girlfriend ይዞ ለሚኖር ሰው እንዲህ አይነት ነገር አታገኝም። ገብቷል አይደለ? እኔ life ኤ ላይ ብዙ ነገር እዚህ ጋር መጥቼ ላሳልፍ እችላለሁ።